ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎችን እንሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። በሰሜን ጎንደር ዞን በጠለምትና በአዳርቃይ ግንባር የወገን ጥምር ጦር ድል እያስመዘገበ መሆኑን ከግንባር በደረሰን መረጃ ለማወቅ ችለናል። በዚህም አሸባሪውና ዘራፊው የትግራይ ወራሪ ቡድን ላለፈው አንድ ዓመት በቁጥጥሩ ስር ይዟቸው ከነበሩ አምስት የጠለምት ወረዳዎች እግሬ አውጪኝ ብሎ እየፈረጠጠ መሆኑ ተረጋግጧል። በአጠቃላይ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻው በወሰደው የተቀናጀ እርምጃ በአዳርቃይ ግንባር የትህነግ ተዋጊ ታጣቂዎች እንደ ቅጠል ረግፈዋል። ከዚህ በተጨማሪም ከጥቃቱ የተረፉ በርካታ የአሸባሪው ቡድን አባላት ለጥምር ጦሩ እጅ እየሰጡ መሆኑ የተረጋገጠ ሲሆን ህወሓት የሚመካበት አንድ ጀነራል መገደሉን ምንጫችን ከቦታው አድርሰውናል። በሌላ በኩል የትግራይ ወራሪና ዘራፊ ቡድን በአበርገሌ ግንባር የከፈተው ጦርነት በጥምር ኃይሉ መቀልበሱ ተረጋግጧል። በዋግምራ ግንባር መብረቃዊ ጥቃት የተፈጸመበት የትግራይ ወራሪና ዘራፊ ቡድን ክፍተት ፈልጎ በሐሙሲት አቅጣጫ አቋርጦ ሰቆጣ ከተማን ለመቆጣጠር የሞከረ ቢሆንም ሳይሳካ ቀርቷል። ይሁን እንጂ ከወገን ጦር ያልጠበቀው ጥቃት ገጥሞ ትናንት ከቀኑ 5 ሰዓት ጀምሮ ከባድ ውጊያ ሲያካሂድ ውሏል። በዚህም ግንባር እየገባው ቁጥሩ የበዛ የጠላት ኃይል ወደፊት በመግፋት ከሰቆጣ ከተማ በቅርብ ርቀት በምትገኘው ወለህ ከተባለ ቀበሌ መድረስ መቻሉ ተረጋግጧል። ይህንን ተከትሎም በሰቆጣ ከተማ ነዋሪዎች ዘንድ ከፍተኛ መደናገጥ ተፈጥሮ ብዙዎች ከቀያቸው ሸሽተው የነበረ ቢሆንም አሁን ላይ ተመልሰዋል። ይህ በእንዲህ እንዳለ ትናንት ምሽት ላይ የወገን ጦር በወሰደው የተጠናከረ የጸረ ማጥቃት ውጊያ ሰቆጣ ከተማን ለመውረር አሰፍስፎ የመጣውን ጠላት መመከትም ችሏል። ይሁን እንጂ የአሸባሪው ቡድን አክቲቪስቶች ቡድኑ ሰቆጣ ከተማን ተቆጣጠረ እያሉ የሐሰት መረጃ እያሰራጩ ይገኛል። በእርግጥ የትግራይ ወራሪና ዘራፊ ቡድን አሁንም ከሰቆጣ ከተማ በቅርብ ርቀት በሚገኙ ሐሙሲት፣ ትያና ወልህ ማርያም በሚባሉ ቦታዎች ስለሚገኝ ሙሉ በሙሉ ከስጋት ነጻ ሆናለች ማለት አያስደፍርም። ለጊዜው ግን ከተማዋ በወገን ጦር እጅ መሆኗን ለማረጋገጥ ችለናል። በዚህም የትግራይ ወራሪና ዘራፊ ቡድን ሰቆጣ ከተማን ተቆጣጥሬያለሁ በማለት የሚያሰራጨው መረጃ ነጭ ውሸት መሆኑ ሊታወቅ ይገባል ሲሉ ምንጫችን ገልጸውልናል። በአጠቃላይ በሰቆጣ አካባቢ በተካሄደውና እየተካሄደ ባለው ጦርነት ጥምር ጦሩ አስደናቂ የሆነ ኦፕሬሽን ያካሄደ ሲሆን በርካታ የጁንታው አመራሮች ላይ እርምጃ መውሰዱ ተረጋግጧል። ከዚህ በተጨማሪም በርካቶች የተማረኩ ሲሆን ከፊሎች በድሮን በተፈጸመ ጥቃት ካፈር ተቀላቅለዋል። በሌላ በኩል የኤርትራ የጦር ሰራዊት ወደ ትግራይ ክልል እየገባ መሆኑ ተሰምቷል። የኤርትራ የጦር ሰራዊት ወደ አዲግራትና በሽሬ ግንባር በኩል መግባቱ የተነገረ ሲሆን የኤርትራ ሰራዊት እንዲገባ የተገደደውም የትግራይ አሸባሪ ቡድን ታጣቂዎች ወደ ኤርትራ የከፈቱትን ጦርነት በማስመልከት እንደሆነ ተረጋግጧል። በዚህም በአብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ በኩል ስምምነት ላይ ተደርሷል የተባለ ሲሆን ስምምነቱም የትህነግ ከፍተኛ አመራሮችና ታጣቂ ቡድኑ ሙሉ በሙሉ ከተወገዱ በኋላ የኤርትራ ጦር አካባቢዎችን ለቆ እንደሚወጣ ነው ተብሏል። በሌላ በኩል በምዕራብ ግንባር ሸረሪና ነጭ ድንጋይ በረከት በተደረገው ጦርነት የሀገር መከላከያ ሰራዊት ታላቅ ድል አብስሯል። በዚህም ጁንታው ክፉኛ ከመቀጣቱ በተጨማሪ ከ5 በላይ የጁንታውን ምሽጎችን ሰብሮ ተቆጣጥሯል። ጦርነቱ የተካሄደው ተከዜ ወንዝ ዳርቻ ሲሆን ከመከላከያ ሰራዊቱ ዱላ የተረፈው የጁንታው ታጣቂ ቡድን ወደኋላ እየሸሸ ማምለጫ በማጣቱ የተከዜን ወንዝ ሊሻገሩ ሲሞክሩ በርካታ ቁጥር ያላቸው በተከዜ ወንዝ ተወስደዋል። በሱዳን የሚገኙት የጁንታው ታጣቂዎችና አመራሮችም የተከዜ ወንዝ የተፋቸውን ሬሳዎች እየሰበሰቡ እንደሆነ ታውቋል። በዚህም ከዚህ ቀደም ሲያደርጉት እንደነበረው ሁሉ ታጣቂዎችን ንጹሐን ተገደለ ብለው የሐሰት መረጃ ለማሰራጨት እየሞከሩ መሆኑም ተደርሶበታል። በሌላ በኩል በሰቆጣ ከተማና አካባቢው ከ50 በላይ የአሸባሪው ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር ውለዋል። በሰቆጣ ከተማና አካባቢው ከ50 በላይ የአሸባሪው ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ ገልጸዋል። የአሸባሪው ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር የዋሉት በሰቆጣ ከተማ የሽብር ተግባር ሲፈጽሙ በህዝቡና በጸጥታ ኃይሉ ስለተደረሰባቸው መሆኑም ተመላክቷል። የዋግምራ አስተዳደር የዋግምራ ህዝብ አሸባሪው ህወሓት የተፈጸመበትን ወረራ ለመከላከል እያደረገ ያለውን ሁሉን አቀፍ ትግልና ድጋፍ አጠናክሮ እንዲቀጥል ማሳሰቡ ተዘግቧል። በሌላ በኩል ሩሲያ ወደ አውሮፓ የሚሄደውን ዋና የጋዝ ማስተላለፊያ መስመር መዝጋቷ አነጋጋሪ ሆኖ ቀጥሏል። ሩሲያ ወደ አውሮፓ የሚሄደውን ዋና የጋዝ ማስተላለፊያ መስመር አሁንም ዘግታ መቆየቷ ተገልጿል። ሩሲያ በዋና የጋዝ ማስተላለፊያ መስመሯ ወደ አውሮፓ የምትልከውን የጋዝ አቅርቦት በጋዝ ማስተላለፊያ መስመር ላይ ጥገና በማስፈለጉ ምክንያት ለ3 ቀናት ማቋረጧን አስታውቃ እንደነበር ይታወሳል። ሩሲያ ወደ አውሮፓ የሚሄደውን ዋና የጋዝ ማስተላለፊያ መስመር አሁንም አለመክፈቷን ተከትሎ የአውሮፓ የኢነርጂ ቀውስ በእጅጉ እየሰፋ መሄዱ ተመላክቷል። ወደ አውሮፓዊቷ ጀርመን የሚሄደውን ዋና የጋዝ ማስተላለፊያ መስመር ቅዳሜ ዕለት ለመመለስ ቀነ ገደብ ቢያስቀምጥም ኖርድ ስትሪም 1 በተባለው የጋዝ ማስተላለፊያ መስመር ላይ የሚካሄደው ጥገና ባለመጠናቀቁ አለመክፈቷን ይፋ ማድረጓ ተነግሯል። ሩሲያ ወደ አውሮፓ የሚሄደውን የጋዝ አቅርቦት ያቋረጠችው በዩክሬን ጦርነት ምክንያት ምዕራባውያን በጣሉባት ማዕቀብ ሀገሪቱን ለመቅጣት በመፈለጓና ሀገሪቱ የጋዝ አቅርቦት ቀውስን እንደ መሳሪያ እየተጠቀመችበት ነው የሚሉ ውንጀላ ቢቀርብባትም የሩሲያ መንግስት ይህንን ክስ እንደማይቀበለው ይፋ አድርጓል። ከዚህ በተጨማሪም የአውሮፓ ሀገራት ከሩሲያ የኢነርጂ ጥገኝነት ራሳቸውን ለማላቀቅና ሞስኮ ለጦርነቱ መጥቀም የሚያስችላትን የገንዘብ ድጋፍ እንዳታገኝ ለማድረግ እየሞከሩ ቢሆንም ሽግግሩ በፍጥነት የመምጣቱ ነገር አሁንም ስጋት እንደሚሆን ቢቢሲ በዘገባው አመላክቷል። የሩሲያ ኢነርጂ ድርጅት ጋዝፕሮም የጋዝ ማስተላለፊያ መስመር ባሳለፍነው ሐምሌ ወርም እንዲሁ ለጥገና በሚል ለ10 ቀናት መዝጋቱ የሚታወስ ነው ተብሏል። አሁንም የጋዝ ማስተላለፊያ መስመሩ ለምን ያህል ጊዜ ዝግ ሆኖ እንደሚቆይ የታወቀ ነገር የለም ተብሏል። በመጨረሻም ከትግራይ ወራሪና ዘራፊ ቡድን ህወሓት ከፍተኛ አመራሮች አፈትልኮ የወጣ መረጃ ደርሶናል። በዚህም አፈትልኮ የወጣው ሰነድ እንደሚያመላክተው ከሆነ አንደኛው የሰላም አማራጭን በተመለከተ መሆኑ ተረጋግጧል። የትግራይ ወራሪና ዘራፊ ቡድን ህወሓት የሰላም አማራጭ በሚል ስትራቴጂው በአንድ በኩል ጊዜ ወስዶ ለአጠቃላይ ዘመቻ ለመዘጋጀት፣ በሌላ በኩል ህወሓት ሰላም ፈላጊ አይደለም ብሎ ለዓለም ማህበረሰብ ጥላቻ ለማስተጋባት እንዲያግዘው በአፍሪካ ህብረት አደራዳሪነት የጀመረው አካሄድ በፍጹም የማያዋጣ ነው ብሏል። ከዚህ በተጨማሪም የውስጥ ትግላችንን በማገዝ የሚንቀሳቀሱ እንደ ኦነግ የመሳሰሉ አጋሮቻችንን እንዲሁም በተለያዩ የዓለም ማዕዘናት የሚገኙ የትግራይ ዲያስፖራን ዓለም አቀፍ አጋዦቻችንን በዚህ ጊዜ የተሳካ ጥምረት በማድረግ ወደ አዲስ አበባ በምናደርገው እንቅስቃሴ ከጎናችን መሆናቸውን የሚያረጋግጥ መሆኑን የክልላችን ዋና ስራ አስፈጻሚ በዝግ ባደረገው ውይይት አረጋግጧል ሲልም ይፋ አድርጓል። ሌላኛው ጉዳይ የአማራ ልዩ ኃይልን በተመለከተ ሲሆን ይሄ ጽንፈኛ የአማራ ተስፋፊ ኃይል በትግራይ ላይ ካሳየው ጫፍ የወጣ ጥላቻ በላይ በክልሉ ያገኘውን ህዝባዊ ተቀባይነት ሽፋን በማድረግና ጠንካራ ቅንጅት በመፍጠር በአማራ ክልል መንግስት የሚስተካከል አቅም መፍጠር በመጀመሩ የአብይ አስተዳደር በወሰደው እርምጃ በተወሰነ መልኩ መዳከም ታይቶበታል ብሏል። አሁንም ግን የዚህ ኃይል አመራሮች በህዝብ ጉያ ተደብቀው ስለሚገኙ ምቹ ሁኔታ ካገኙ ዳግም አግኝተው መነሳታቸው አይቀርም ይላል። ይህን ሁኔታ ደግሞ የትግራይ ሰራዊት እንደ ጥሩ አጋጣሚ ሊጠቀምበት ይገባል ሲልም ያትታል። በሌላ በኩል አፋር ክልልን በተመለከተ ሲሆን የአፋር መንግስት የእርዳታ ተደራሽነትን በመቆጣጠር በየጊዜው ምክንያት የሌለው ግጭት በመፍጠር በአዋሳኝ አካባቢዎች በዘላቂነት ሰላም እንዳይሰፍን በማድረግ በአካባቢው የሚኖሩ ተጋሩ በስጋት ውስጥ እንዲሆኑ አድርጓል ይላል። ሌላኛው ጉዳይ ኤርትራን በተመለከተ ሲሆን ይህ ፍጹም አምባገነን የሆነ የኤርትራ መንግስት አሁንም እንደ ትላንቱ ዋነኛ የሰላምና የትግራይ ህዝብ ነጻነት ጠላት መሆኑን ዳግመኛ እያሳየ ይገኛል ይላል። ህዝባችንን ወደማያቋርጥ ጦርነትና መከራ ዳግም ለማስገባት እየዳዳ ይገኛል ብሏል። ሌላኛውና የመጨረሻው ደግሞ ከኦነግ ሸኔ ጋር ያለን ግንኙነትን በተመለከተ ማስፋት አለብን ይላል። ከኦሮሞ ነጻነት ሰራዊት አመራር ጃል ሚልኬሳ ጋር በሚስጥር ባደረግነው ውይይት በአጭር ጊዜ አመራሮቻቸው ወደሚመች አካባቢ ወይም አጎራባች ሀገሮች ስልታዊ ማፈግፈግ የሚያደርጉበት ሁኔታ እንዲመቻች የመከላከል አቅምና ዝግጁነት የሌላቸው የሰራዊቱ አባላት ከተቻለ ዩኒፎርማቸውን ጥለው ወደ ህዝባቸው እንዲቀላቀሉና እንዲደበቁ፣ ካልተቻለም ለመንግስት ኃይሎች እጃቸውን መስጠት የተሻለ አማራጭ እንደሆነ ያትታል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።